አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። እውነተኛ ፍቅር ብሎ ማለት መጀመሪያ እስኪ ምንድን ነው? እውነተኛ ደስታን ለማግኘት ከፈለጋችሁ አላህን ከሚያፈቅሩት ሰዎች ውስጥ ሁኑ። እጅግ ባለጸጋ ሰው ብሎ ማለት የመኖሩ ዓላማ የአላህን ፍቅር ማግኘት የሆነ ሰው ነው። አላህ በቀጣዩ አንቀጽ የገለጸው አይነት ፍቅር ፈሰውፈ ያእቲ አላሁ ቢቀውሚን ዩሂቡሁም ወዩሂቡነሁ፣ አላህ የሚወዱትንና የሚወዳቸውን ወዳጆቹን ያመጣል። ነቢዩ ሰለላሁ ዐለይሂ ወሰለም ከጭንቅላት ላይ እንደሚደፋ ዘውድ ታላቅና ውድ የሆነውን የአልይ እብኑ አቢ ጣሊብን ዋጋ ሲገልጹ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት ብሎታል። አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ቀጣዩን የቁርአን አንቀጽ እጅግ አድርጎ ይወድ ነበር። እሱም ቁል ሁወላሁ አሐድ የምትለዋን አንቀጽ፣ በል እርሱ አላህ አንድ ነው። ለልቡና ለመንፈሱ ረፍት ለመስጠት ሲል በሰላቱ በእያንዳንዱ ረክዓ ላይ እየደጋገመ ይቀራው ነበር። በሌሎች ጊዜያትም ያለማቋረጥ ይቀረዋል። ነቢዩ በዚህ ጊዜ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ በእርግጥ ጀነት የሚያስገባህ ይህ የቁርአን ፍቅርህ ነው አሉት። በአንድ የህይወት ታሪክ ውስጥ እንዲህ የሚል ይነበባል። የሰልማን የሌላ ፍቅር የአንድን ሰው አእምሮና ምክንያታዊነት የሚሰርቅ ከሆነ በመጪው ታላቅ ዓለም ፍቅር ልቡ ድግ ድግ የሚል ሰው እንዴት ሊሆን ነው የሚል። በሌላው የፍቅር ታሪክ ውስጥ መጅኑን ለሌላ የነበረውን ፍቅር የታወቀ ነበር እና ለሷ ያለው ልክ የለሽ ፍቅር ማለት ነው ለሞት አብቅቶታል ሰውየው። እንደሚታወቀው ለቃሩን ሀብቱ ለሀብት ነበር ፍቅሩ፣ እንደዛ ለዛ አብቅቶታል። እንደሚታወቀው ያው የቃሩን ታሪክ እስካሁን ድረስ በመሬት ስር ሰምጦ እየሄደ እስከ የውመል ቂያማ አይቆምም ከነ ሀብቱ ማለት ነው። ስለዚህ ለፍርዖን ደግሞ እንደሚታወቀው ደረጃውና ስልጣኑ፣ በሌላው በኩል ደግሞ ሐምዛ፣ ጃዕፈርና ሐንዘላ ረዲየላሁ አንሁ ለአላህና ለመልእክተኛው ፍቅር ሕይወታቸውን ገብረዋል። የእነዚህ ሶስት ድንቅ ሶሃቦችና መሰሎቻቸው ፍቅር ከሌላው አይነት ፍቅር ጋር ያለው ልዩነት እጅግ በጣም ሰፊ ነው። ስለዚህ ወዳጄ ሆይ እውር ፍቅርን ተጠንቀቅ። በቁመና ተማርኮ በፍቅር ከመውደቅ ተጠንቀቅ። ይህ አይነቱ ፍቅር በጭንቀትና በማያቆም ችግር የተሞላ ነው። አንድ ሙስሊም ስለ እውር ፍቅር፣ ሳይፈቀሩ ስለ ማፍቀርና ከፍቅረኛ ስለመለያየት ከሚያወሩ ሙዚቃዎችና ስሜት ቀስቃሽ መልእክቶች መራቁ መታደሉ ነው። አንድ ገጣሚ ራሱን ሲወቅስ እንዲህ ብሎ ነበር። በሩን አንኳኩቼ ሞትን የጠራሁት እኔው ራሴ ነኝ፣ ሟችም ገዳይ እኔ ማን ይወቀስልኝ? ባሳለፈው የማያቋርጥ ሕመምና መከራ ራሱን እየወቀሰ ነው። ጥልቅ ፍቅር ውስጥ በመውደቅና ከሱ መውጣት ባለመቻል ለደረሰበት ስቃይ ተጠያቂው ራሱ መሆኑን ተገንዝበዋል። አላህ በቁርአን እንዲህ ይላል፣ ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ። የሰይጣን ጉትጎታ ሲያገኝህም ከተንኮሉ በአላህ ተጠበቅ። በሽታና መድኃኒቱ በሚለው መጽሐፋቸው ውስጥ ኢብኑል ቀይም አልጀውዚ ይህን ርዕስ አብራርተዋል። አንድ ሰው በተስፋ ቢስነትና ከቁጥጥር ውጪ በሆነ ሁኔታ በፍቅር እንዲያዝ ከሚያደርጉት ነገሮች መካከል የሚከተሉት ጥቂቶቹ ናቸው ይላሉ። አንደኛ፣ ልብን ከአላህ ፍቅር እሱን ከማስታወስና ከመፍራት ማራቅና ባዶ ማድረግ። ሁለተኛ፣ ዓይን ወዲህ ወዲያ እንዲያማትር መፍቀድ። አላህ በቁርአን እንዲህ ይላል፣ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ለአማኝ ወንዶች እይታቸውን እንዲቆጣጠሩ ንገራቸው ይላል። ምልከታ ከሰይጣን ቀስቶች ውስጥ አንዱ ነው። አንድ ገጣሚ ቀጣዮችን ስንኞች ቋጥሯል። ዓይንህ ስንቀዣቀዥ ወዲያና ወዲህ፣ አይሆንም ካላልከው እረፍ እባክህ። ሁሉንም ማየቱ ማፍጠጡ ቀጥሎ፣ የማይመጥንን ያሳይሃል ዘሎ። ታዲያ ይሄኛው ለማግኘት ስታልም በትንሽ መብቃቃት አይሳካልህም። ሶስተኛው የኢብን አልቀይም አልጀውዚ ማብራሪያ በኢባዳ ዝንጉ መሆን፣ በተለይ በማስታወስ፣ በዱዓና በሶላት፣ በዚክር ማለት ነው። ሶላት ከጸያፊና ከእኩይ አድራጎቶች ትጠብቅሃለች ይላል አላህ። إن الصلاة تنهى عن الفحشاء والمنكر። ሌላው ደግሞ ከቁጥጥር ውጪ ለሆነ ፍቅር መድኃኒቱ ምን መሰላችሁ? አንደኛ ኢባዳን ለማሻሻር መጣር፣ እውነተኛ በመሆንና አላህ ከእንደዚህ አይነት እውር ፍቅር፣ ከእንደዚህ አይነት ከቁጥጥር ውጪ ለሆነ ፍቅር እንዲያድንህ መለመን። ሁለተኛ ዓይንን መስበር። ቀደም ሲል እንደጠቀስኩት የቁርአን አንቀጽ قل للمؤمنين يغضوا أبصارهم፣ ለአማኞች ወንዶች እይታቸውን እንዲቆጣጠሩ ንገራቸው ብለዋል። ሶስተኛው ከተፈቃሪው መራቅ፣ እሱን እንድትረሳ ወይም ደግሞ እሱን እንድትረሺ የሚያደርግሽን ነገር ወይ ደግሞ የሚያደርግህን ነገር ማድረግ። አራተኛው ጥሩ ነገሮችን በመስራት ራስን መጥመድ፣ በስራ busy መሆን። አምስተኛ በህጋዊ መንገድ ማግባት፣ ሸሪዓ በሚያዘው መሰረት ማለት ነው። ያው ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ወንዶች ሆይ አግቡ ብለዋል። ወጣቶችን በተለይ ማግባት የሚችል ሰው እንዲያገባ ነቢዩ ሰለላሁ ዐለይሂ ወሰለም ግፊት አድርገዋል። ምክንያቱም ያ ማግባቱ ከእንደዚህ አይነት ነገር ይጠብቀዋልና ማለት ነው። ቀጣዩ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ይሄንኑ ነው የሚያረጋግጡ። እናንተ ወንዶች ሆይ፣ ከእናንተ መካከል ማህር መስጠት የቻለና ከጋብቻ ጋር ተያያዥ የሆኑ አስፈላጊ ወጪዎቹን መሸፈን የሚችል ያግባ ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ወዳጆቼ ወይ አላህ ከቁጥጥር ውጪ ከሆነ ፍቅር ይጠብቀን። መድኃኒቱ እንዳልኩት ነው። ስለዚህ አላህ ይጠብቀን። ማግባት የምትችሉ ወጣቶች ሆይ አግቡ፣ ሴቶችም እንደዚሁ። ለዛሬ እዚህ ላይ አብቅቻለሁኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።